የተሻሻለው የህብረት ስራ ማህበራት አደረጃጀት የአገልግሎት ጥራትና እርካታን እንደሚጨምር በወልዲያ ከተማ የሚገኙ የህብረት ስራ ማህበራት ኃላፊዎች ተናገሩ። የወልዲያ ከተማ አስተዳደር ህብረት ስራ ማህበራት ተጠሪ ጽሕፈት ቤት በማህበራት አደረጃጀትና የአሰራር ለውጥ ማሻሻያ ላይ ስልጠና ሰጥቷል። ካሳሁን ኃይለ ሚካኤል ተጨማሪውን ይነግረናል።
በተለያዩ መስኮች የሚደራጁ ህብረት ስራ ማህበራት በተደራጁበት አግባብ ለአባሎቻቸውና ለሌሎች የህብረተሰብ ክፍሎች አገልግሎትን ይሰጣሉ። በወልዲያ ከተማ አስተዳደር በአራት ዘርፎች የተደራጁ 28 ማህበራት መኖራቸውን የገለጹት የወልዲያ ከተማ አስተዳደር ህብረት ስራ ማህበር ተጠሪ ጽሕፈት ቤት ኃላፊ ወይዘሮ መላክነሽ ኃይሉ አገልግሎታቸውን ለማዘመን ማሻሻያ እየተደረገ እንደሆነ ነው ያስረዱት።
ህብረት ስራ ማህበራቶቻችን የአደረጃጀት፣ የአሰራር፣ የፋይናንስ እንደገና የቴክኖሎጂ አጠቃቀም፣ የአመራር ችግሮች የተደራረቡ ችግሮች አሉባቸውና ይህን ሪፎርም ካካሄድን በኋላ እነዚህን ችግሮች እንፈታለን ብለን እናስባለን። ይህን ከፈታን በኋላ የህብረተሰቡን የአገልግሎት አሰጣጥ ሂደትም አብሮ ይሻሻላል ብለን ነው የምናስበው። አሁን ላይ እየተሰጠ ያለው አገልግሎት ከአባላቱ ፍላጎት አንጻር በቂ ነው ተብሎ አይወሰድም። ያነሳናቸው ችግሮች ተደማምረው ለህብረተሰቡ የምንሰጠው ጥቅም በቂ አይደለም። ከዛም አልፎ ግብአቶቹ በፍላጎታቸው መሰረትም የሚመጡ አይደሉም። ማለት የጥራትም የተደራሽነትም ችግሮች ያሉባቸው ናቸው።
የአደረጃጀት ማሻሻያው የተሳለጠና ተገልጋዩን የሚያረካ አገልግሎት ለመዘርጋት ይረዳል ብለዋል።
ደረጃቸውን መሰረት አድርገን ደረጃ እናወጣለን። ከደረጃቸው በኋላ በደረጃው መሰረት የአመራር አካላትን የአደረጃጀት ሪፎርም ይሰራል። የአደረጃጀት ሪፎርም የአመራር አካላት ይቀየራሉ፣ የተሻለ የአገልግሎት አሰጣጥ ይኖራል ብለን እናስባለን። ከዛ በተጨማሪ ደግሞ በሰው ኃይል መሟላት ያለበትን በተማሪ የሰው ኃይል በመተካት የተሻለ አገልግሎት ለህብረተሰቡ ለመስጠት ጥረት እናደርጋለን ማለት ነው። ይህንን ውጤት ከሪፎርሙ እንጠብቃለን።
የስልጠናው ታዳሚ የነበሩት የወልዲያ መምህራን ትምህርት ኮሌጅ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሰብሳቢ ወለላው አበበና የእርግብ ሸማቾች ማህበር ሰብሳቢ ሞላ ያሌው ማሻሻያው አገልግሎታቸውን ለማዘመን እንደሚረዳ ገልጸዋል።
አሰራርንም አደረጃጀትንም የፋይናንስ አጠቃቀምንና የደንበኛን እርካታን ታሳቢ በማድረግ ስለሆነ ሪፎርሙ እንግዲህ ከአመራሩ ጀምሮ አባልም ራሱ አውቆት ተረድቶት ግዴታውን ለመወጣት ሪፎርም እጅግ በጣም አስፈላጊ ነው የሚል እሳቤ አለኝ። የፋይናንስ እጥረት ነው ብዙ ጊዜ ማህበራት ላይ እያጋጠመ ያለና ይህን የፋይናንስ እጥረት ለመሸፈን መጀመሪያ አባሉም ግንዛቤ ከያዘ የቁጠባ አቅሙንም ያሳድጋል፣ ኢኮኖሚው ይጨምራል፣ የምናበድረውን የገንዘብ መጠንም ከፍ ልናደርግ እንችላለን እና ሪፎርሙ እጅግ በጣም አስፈላጊ ነው።
ከዚህ ዩኒፎርም በኋላ ሰፊ ግብዓት ነው ያገኘነው። እንግዲህ ዩኒፎርሙ እንደ ማህበር የውስጥና የውጭ ችግሮችን ይፈታል ብለን እናስባለን። ለምሳሌ የቦታ ጥያቄ የምናነሳውን ችግር ይፈታል ብለን እናስባለን። ከዚህ በላይ አገልግሎቶችን ደግሞ ሰፊ እድል ይፈጥራል ብለን እናስባለን እና የዩኒፎርሙ ተፈጻሚነትን በማገዝ በኩል ማህበሩ የራሱን ድርሻ ይወጣል ማለት ነው።
የአማራ ክልል ህብረት ስራ ማህበራት ባለስልጣን አማካሪ ኃይለ ልዑል ተስፋ ማሻሻያው ስኬታማ እንዲሆን ተደጋጋሚ ስልጠና እንደሚሰጥ ነግረውናል።
ሪፎርሙን ሊያሳልጥ የሚችሉ ስራዎችን ቀድመው ተሰርተዋል። የሰው ኃይል አደረጃጀት መመሪያው፣ ማዋሃድ መመሪያው፣ የአደረጃጀት መመሪያው እና እነዚህ አድቀዋል። እነዚህ በማለቃቸው ክልሉ ምቹ የሆነ ሪፎርም ዞኖችና ወረዳዎች እንዲያደርጉ በእነዚህ ላይ ስልጠና ተሰጥቷል። አሁንም በየጊዜው እየተገመገመ ክፍተቶች እየታዩ ስልጠና ይሰጣል።
የወልዲያ ከተማ አስተዳደር ህብረት ስራ ማህበራት ተጠሪ ጽሕፈት ቤት ለተደራጁ ማህበራት፣ ለክፍለ ከተማና ለቀበሌ አመራሮች እንዲሁም አጋር አካላት በማህበራት ማሻሻያና አደረጃጀት ላይ ያተኮረ ስልጠና ሰጥቷል።